ሰላም፣ እንዴት ናችሁ? ውድ የአራዳ ስፖርት ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ፈረንሳዊ ተጫዋች ዊሊያም ሳሊባ በደረሰበት የቁርጭምጭሚት ጉዳት ምክንያት ከ3 እስከ 4 ሳምንታት ከሜዳ ይርቃል ተብለዋል። እኚህና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ፈረንሳዊው ተጫዋች ዊሊያም ሳሊባ በደረሰበት የቁርጭምጭሚት ጉዳት ምክንያት ከ3 እስከ 4 ሳምንታት ከሜዳ እንደሚርቅ እየተገለጸ ይገኛል። ያ ማለት ደግሞ አርሰናሎች ከኖቲንግሃም ፎረስት፣ ከአትሌቲኮ ቢልባኦ፣ ከማንቸስተር ሲቲ፣ ከፖርት ቦል እና ከኒውካስል ጋር ከሚያደርጉት ጨዋታ ውጭ እንደሆነ ነው እየተገለጸ የሚገኘው። አሁን እንግዲህ አርሰናል እንግዲህ ለዊሊያም ሳሊባ ተጠባባቂ ይሆናሉ ብለው ያስፈረሟቸው ተጫዋቾች ግልጋሎት ላይ ይውላሉ ተብሎ ይጠበቃል። እንግዲህ ከዚህ በፊትም እኔ አስቀድሜ ስናገር ነበረ። አርሰናል እንግዲህ squad depth ኡን ማስፋቱ ለወደፊት ለሚያደርገው እያንዳንዷ ግስጋሴ ከፍተኛ ሚናን ይጫወታል ብዬ ነበር። እንዲሁም ሞስኬራ በተለይም ደግሞ አርሰናል ሊቨርፑልን በአንፊልድ በገጠመበት ጨዋታ በጣም አስገራሚ ብቃትን ማሳየት ችሎ ነበረ። ስለዚህ አሁን እንግዲህ ቋሚ ተሰላፊ የመሆን እድል ይኖረዋል ተብሎም ይጠበቃል። እንዲሁም ፔሮ ሂንካፔ ደግሞ እንዲሁ ሌሎች ተጫዋቾች እነ ገብርኤል ማጋሌሽ ጉዳት የሚያስተናግዱ ከሆነ እንደ backup አርሰናሎች ይጠቀሙታል ተብሎ ነው የሚጠበቀውና ጉዳቱ እንግዲህ ከ3 እስከ 4 ሳምንት ድረስ እንደሚያርቀው ግልጽ የሆነ ጉዳይ ነውና አርሰናሎች ሌሎች ተጫዋቾችን በዊሊያም ሳሊባ ምትክ ይጠቀማሉ ተብሎ ነው የሚጠበቀው። አሁን አርሰናል ኖቲንግሃም ፎረስትን በሚገጥምበት ጨዋታ ክርስቲያን ሞስኬራ በቋሚ አሰላለፉ ውስጥ ይካተታል ተብሎ ይጠበቃል። ዊሊያም ሳሊባም እንግዲህ ለ4 ሳምንታት ከሜዳ እንደሚርቅ እየተገለጸ ይገኛል። ከዛ ውጪ አርሰናል ከቡካዮ ሳካ ወኪሎችና ከተጫዋቹ ጋር ከተነጋገሩ በኋላ አዲስ ውል እንደሚፈራረሙ ተማምነዋል ተብለዋል። አዲሱ ውል በክለቡ ከፍተኛ ተከፋይ ያደርገዋል ተብሎ የሚጠበቅ ነው። እንግዲህ by the way አርሰናሎች የሁለቱንም ተጫዋቾች ማለትም የዊሊያም ሳሊባንም የቡካዮ ሳካንም ኮንትራት ለማራዘም ከፍተኛ ስራን ሲሰሩ ቆይተው ነበር። ሁለቱም ተጫዋቾች እንግዲህ በአርሰናል የመቆየት እድላቸው እጅግ ሰፊ እንደሆነ እየተገለጸ ይገኛል። ለአርሰናል እንግዲህ ወሳኝ ተጫዋች መሆኑን በተለያዩ አጋጣሚዎች አሳይቷል ቡካዮ ሳካና በክለቡ መቆየቱ ደግሞ የሚሰጠው አስተዋጽኦ እጅግ የላቀ ነው ተብሎ ነው የሚጠበቀው። ስለዚህ ቡካዮ ሳካ በአርሰናል ቤት የሚያቆየውን የረጅም ጊዜ ኮንትራት በቅርብ ጊዜያት ውስጥ ይፈርማል ተብሎ ይጠበቃል። እንግዲህ ከመጋረጃ በስተጀርባ እንግዲህ በተጫዋቹና በክለቡ መካከል ከስምምነት እንደተደረሰ ነው እየተገለጸ የሚገኘው። ስለዚህ አዲሱን ኮንትራቱን በሚመጡት ቀናቶች ውስጥ ይፈርማል ተብሎ ይጠበቃል። በ international break እንግዲህ የአርሰናል ተጫዋቾች እጅግ ድንቅ የሆነ እንቅስቃሴን እያሳዩ ይገኛሉ። ብራዚላዊው ገብርኤል ማርቲኔሊ እንኳን ቋሚ ሆኖ ጀምሮ ለ71 ደቂቃ መጫወት ችሎ ነበር። በጣም ጥሩ የሚባል እንቅስቃሴ ነው ሲያስመለክት የነበረው በ dribbling ስኬቱም ሆነ በተለያዩ መለኪያ መስፈርቶች አንጻር ገብርኤል ማርቲኔሊ እጅግ ድንቅ የሚባል እንቅስቃሴን ማሳየት ችሏል እና እንዲሁ ብዙ የአርሰናል ደጋፊዎች ይህንን አቋሙን በክለቡ አርሰናል በደገመው የሚሉ ብዙዎች አሉና በአርሰናል ቤት ይህን ያህል ጥሩ እንቅስቃሴን ማሳየት አልቻለም። ይህ ተጫዋች በብዙ የአርሰናል ደጋፊዎችም ዘንድ እየተተቸ ይገኛል። ታዲያ ይህ ተጫዋች በሀገሩ ብራዚል እጅግ ጥሩ የሚባል እንቅስቃሴን ማስመልከት ችሏል። ከገብርኤል ማርቲኔሊ በተጨማሪ እንግዲህ ዲክላን ራይስ ለሀገሩ እንግሊዝ ጎል ማስቆጠር ችሏል በትናንትናው ዕለት። ይህ ተጫዋች እንግዲህ በአርሰናል ቤትም ሆነ በ international መድረኮች በጣም ጥሩ የሚባል እንቅስቃሴን የሚያስመለክት ልጅ ነበር። አሁንም ይህንን ነገር መድገም ችሏል። ጎል በማስቆጠርና ጥሩ የሚባል እንቅስቃሴ ነው ማስመልከት እየቻለው ለእንግሊዝ ብሔራዊ ቡድን። ይህንን አቅሙን እንግዲህ በአርሰናል ቤትም ይደግመዋል ተብሎ ይጠበቃል። ከዛ ውጪ ቤሺክታስ ሊያንድሮ ትሮሳርድ 22 ሚሊዮን ፓውንድ እንዳቀረበ ነው የተገለጸው። እንግዲህ አርሰናሎች በክንፍ መስመር ቦታ ላይ ሊያንድሮ ትሮሳርድን ይሸኙታሉ የሚለው ነገር ጥያቄ ነው። ምክንያቱም አሁንም ቢሆን የ squad depth ጥበት እንዳለባቸው የሚታወቅ ጉዳይ ነው። ስለዚህ እንዲህ በቀላሉ ሊያንድሮ ትሮሳርድን ይሸኙታል ተብሎ አይጠበቅም። ነገር ግን የቱርኩ ክለብ ፌነርባቼ በተጫዋቹ ላይ ከፍተኛ የሆነ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ዋይን ሩኒ እንዲህ ሲል ተናግሯል። አርቴታ ፕሪሚየር ሊጉን ለማሸነፍ ከዚህ የተሻለ ጊዜ አይመጣም። ሚካኤል አርቴታ በርካታ ተጫዋቾች እንዲያመጣና ብዙ ገንዘብ እንዲያወጣ ተፈቅዶለታል። በዚህ ምክንያት የክለቡ ቦርድና ደጋፊዎቹ አርቴታ ዘንድሮ የሊጉን ዋንጫ እንዲያሸንፍ ይጠብቃሉ። ይህ ዓመት ለአርቴታ ወሳኝ ነው ሲል ተናግሯል። By the way ከዋይን ሩኒ ሀሳብ ጋር እኔ እስማማለሁ።
በርካታ ተጫዋቾች ወደ አርሰናል ተቀላቅለዋል። አርሰናል እንግዲህ ከዚህ በፊት ሲቸገርበት የነበረው ነገር ምንድን ነው? Squad depth ኡ ሰፊ ነው የሚባል አይደለም። አርሰናል ተጫዋቾች ጉዳት በሚያስተናግዱበት ወቅት አርሰናል ሲቸገር እናያለን። ጨዋታዎችንም እንግዲህ ለማሸነፍ ሲቸገር ተመልክተናል። በቀላሉ ቶማስ ፓርቲ ጉዳት ሲያስተናግድ በአውሮፓ ሻምፒዮንስ ሊግ ምን ያህል አርሰናል ሲቸገር እንደነበር አይተናል። እንዲሁም ገብርኤል ማጋሌሽ ጉዳት አስተናግዶ የገብርኤል ማጋሌሽን ቦታ በሚገባ ሚናውን ተክተው ሲጫወቱ አላስተዋልንምና አሁን እንግዲህ አርሰናሎች በቂ የሆነ backup አላቸው። ስለዚህ በዚህ የውድድር ዘመን አርሰናሎች እንግዲህ የፕሪሚየር ሊግ ዋንጫን ከፍ አድርገው የመሳም እድላቸው ከፍተኛ እንደሆነ ነው እየተገለጸ የሚገኘው። ዋይኔ ማርክ ሩኒም የተናገረው ይህንን ነው። በዘንድሮ የውድድር ዘመን አርሰናሎች የሊጉን ዋንጫ የማሸነፍ እድላቸው እጅግ ከፍተኛ እንደሆነ የቀድሞ የማንቸስተር ዩናይትድ ተጫዋች ዋይኔ ማርክ ሩኒ ተናግሯል። ከሱ በተጨማሪ በርካታ የእንግሊዝ ሚዲያዎችም ቢሆን አርሰናል በዘንድሮ የውድድር ዘመን እንግዲህ የፕሪሚየር ሊጉን ዋንጫ የማግኘት እድሉ እጅግ ከፍተኛ ነው ተብሎ ነው የሚጠበቀው። በእርግጥ ውድድር ይኖርበታል፣ ምንም ጥያቄ የለውም። ከሊቨርፑሎች ዘንድ ከፍተኛ የሆነ ውድድር ይኖራል ተብሎ ይጠበቃል። ሁለቱ ናቸው እንዲያውም በዝውውር መስኮቱ በከፍተኛ ደረጃ ራሳቸውን ማጠናከር የቻሉትም፣ ለዋንጫ ተገማችነታቸውም ከፍ ያለ ሁለቱ ክለቦች ናቸው። ከሁለቱ አንዱ ግን የፕሪሚየር ሊግ ዋንጫን ከፍ አድርጎ የመሳም እድላቸው ከፍተኛ እንደሆነ ታማኝ የሚባሉ የዜና አውታሮች እየገለጹት ይገኛሉ። በዛሬው ዕለት እንግዲህ አርሰናልን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። በዛሬው ዕለት እንግዲህ አርሰናልን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።